በባህሪው በገነት ያሉት ነገሮች በሙሉ፣ በገነት እግዚአብሔር የተናገራቸው ነገሮች በሙሉ በባህሪው የተጻፉ ስለሆኑ ከእነዚህ ነገሮች ነፃ መውጣት የሚችለውም በራሱ በእግዚአብሔር ብቻ ነው። ሰዎች በራሳቸው ሀሳብ፣ በራሳቸው ንቃተ ሕሊና ተመርኩዘው ከዚህ የህይወት ጉድለት፣ የባህሪ ኪሳራ ለመውጣት ታላቅ የሆነ ትግል ቢያደርጉም ነገር ግን እየሄዱበት ያለው ሀሳብ፣ እየሄዱበት ያለው መንገድ የጥፋት መንገድ ነው። ምክንያቱም ሰው በራሱ ከነዚህ የባህሪ ጉድለቶቹ ሊወጣ አይችልም፣ ነፃ ሊወጣ አይችልም። መጀመሪያም እነዚህ የባህሪ ጉድለቶች መጀመሪያ ሙሉ ሆነው ነበር። ወደ ሙሉነት ደረጃ አንዳንዴ ለሙሉነት ነጻነት ያለው መካከለኛ ስሪት ተደርጎ ነበር የተሰራው። ለመውደቅም ወደ ላይ ፍጽምናን ለመያዝም ነጻ ሆኖ መሀል ላይ ባህሪ ማዕከላዊ፣ ጠባይ ማዕከላዊ ሆኖ ነበር አዳም የተሰራው። በገነት እነዚህን ነገሮች ልክ ሲያፈርስ ወይም የታችኛውን መዋረዱን ሲመርጥ በባህሪው ይሄ መዋረድ ተጽፏል። እግዚአብሔር እውነት እውነት እልሃለሁ ከዚህ ዛፍ በበላህ ቀን ትሞታለህ ሲለው ይሄ ሞት የሞት አዋጅ በባህሪው ተጽፏል ማለት ነው። ስለዚህ አዳም በዚህ ፀሐይና ጨረቃ ስርዓት ውስጥ ሲኖር ከዚህ የሞት አዙሪት፣ የሞት ባህሪ መላቀቅ አይችልም ማለት ነው። ይሄን የሞት ባህሪ ለመላቀቅ ከሰማያዊ ወይም ደግሞ ከዚህ ዓለም፣ ከዚህ ፀሐይና ጨረቃ ስርዓት ሌላ ከሞት ወዲያ ማዶ ባለ ስርዓት ነው ነጻ ሊወጣ የሚችለው እንጂ በዚህ ምድር ነጻ ሊወጣ አይችልም ማለት ነው። ባህሪው ለሞት ተገዢ ነው። ሁሌም የሞትን አዋጅ ይሰማል። አንድ ቀን ውሎ ባደረ ቁጥር ሞት ወደ ሞት ነው የሚጠጋው። ይሄ መሰረታዊ ጽንሰ ሀሳብ ነው። ይህንን ነገር እጅግ በጣም አሳቢያን የሚባሉ ከክርስቶስ ልደት በፊት 500 ዓመት፣ 600 ዓመት የነበሩ ራሱ የግሪክ ፈላስፎች ደርሰውበታል። እነ አርስቶትል፣ እነ ሶቅራጥስ። የባህሪ ውድቀት አለብን፣ የባህሪ ኪሳራ አለብን፣ ባህሪያችን ውድቀት ላይ ነው ያለው። ከእውነት ጥላ ወጥተናል፣ ከእውነት መስመር ወጥተናል፣ እውነትን ማግኘት አልተቻለንም። ለዛ ነው የሰው ልጅ ቢያውቀውም ባያውቀውም በ unconsciously consciously ይደክማል። ጉድለቱን ለመሙላት ማረፍ አይችልም። ያገኛል። ይህ ያገኘው ነገር እረፍት፣ ደስታ አይሰጠውም፣ ሰላም አይሰጠውም። ይዞራል፣ አሁንም ይባክናል። ለምን? ያ ጉድለት ባህሪያዊ ስለሆነ ማለት ነው። ይሄንን የባህሪያዊ ኪሳራ፣ ይሄንን የባህሪያዊ ጉድለት ሊሞላው የሚችለው ያ በገነት የሰራው፣ በቃሉ ይሁንታ የሰራው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ይሄንን ባህሪ ሊሞላው የሚችለው ማለት ነው። ስለዚህም እነዚህን በገነት የተጻፉበትን ባህሪያቶች ይዞ አዳም በዚህ ምድር ሲመላለስ ይኖራል ማለት ነው። እንግዲህ እነዚህ ነገሮች በዚህ ምድር እስካለን ድረስ ሕያው ናቸው ማለት ነው። ሕያው ናቸው። አባቶቻችን ምን ይላሉ? በዘፍጥረት ትርጓሜ ላይ ምን ይላሉ? ዘፍጥረትን ያወቀ ሰው ከልደት እስከ ምጽአት ያለው፣ የዚህ ዓለም መምጣት እስከ መፍጻሜ ዘመኑ ድረስ ያለው ይገባዋል ይላሉ። ምክንያቱም ሕያው ነው። በዚህ በዘፍጥረት ውስጥ የተጻፉት ነገሮች በሙሉ እስከ መጨረሻው ዘመን ሕያው ይሆናሉ ማለት ነው።